የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአንድ መድረክ በብዝሃ ማንነታቸው እንዲገለጡ ሲወሰን የ1987ቱ ሕገ መንግሥት የጸደቀበት ቀን ተመረጠ። ህዳር 29። ሚያዝያ 21 የፌዴሬሽን ምክር ቤት በሦስተኛ የፓርላማ ዘመን አንደኛ ዓመት ሁለተኛ መደበኛ ስብሰባ ላይ አዋጁን አጸደቀ። የኢትዮጵያ ብሔሮች ብሔረሰቦች ቀን ብሎ። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን መከበር ከጀመረበት ዓመት አንስቶ እስከ ዘንድሮ በዓል ድረስ ልዩ ልዩ መሪ ቃላት አገልግሎት ላይ ውለዋል። በኢትዮጵያ ሚሊኒየሙ ዋዜማ ከምርጫ 97 ማግስት አዲስ አበባ መንገዶቿን ከፈተች፣ አዳራሾቿን አሰፋች። ከመላ ኢትዮጵያ የመጡ በህብር ሊገለጡ የተሰናዱ ልጆቿን በአንድ መድረክ ልታስተናግድ ሆነ። አዲስ አበባ የብሔር ብሔረሰቦችን ቀንን ልትዘክር ብሔር ብሔረሰቦችን ክተት ጠራች። ባለቀለሙ ሰራዊትም ወደ መዲናዋ ተመመ። ህዳር 29 ቀን 1999 ዓ.ም. ለመጀመሪያ ጊዜ ሕገ መንግስታዊ ቃል ኪዳን የአብሮነታችን መገለጫ ነው በሚል መሪ ቃል ተከበረ። ሕገ መንግስታዊ ድንጋጌዎች የአብሮነት ጽንሰ ሐሳብ የቃል ኪዳን መስፈሪያ ሆነ። ሚሊኒየም ባተ። ሐዋሳ መንገዶቿን አጸዳች፣ ብሔር ብሔረሰቦችን ጠራች። ውበትን በልዩነት አስማማለሁ ስትል ሁለተኛውን የብሔሮችና ብሔረሰቦች ቀን ደግሳ ነበር። ልዩነታችን ውበታችን፣ ውበታችን አንድነታችንና ጥንካሬያችን ነው የሚል መሪ ቃል በጎዳናዎቿ ተጥለቀለቀ። የሚሊኒየሙ ማግስት 2001 ዓመተ ምህረት በአዲስ አበባ ህዳር ታጥኖ እንዳበቃ ኦሮሚያ ዝግጅቱን አዲስ አበባ ማቅረቡን ተያያዙት። ሶስተኛው መሪ ቃል ዲሞክራሲያዊ አንድነታችን በማጠናከር ልማታችንን እናፋጥናለን የሚል ነበር። የልማት ውጥኖች የታሰቡበት ጊዜ አንድነት የልማት ግብር፣ ዲሞክራሲ የልማት መቀስቀሻ ሐሳብ ሆኖ ያገለግል ዘንድ የተመረጠ መሪ ቃል ይመስላል። ድሬዳዋ በደገሰችው አራተኛው የብሔር ብሔረሰቦች በዓል ንቅናቄም ከሶስተኛው በዓል እምብዛም የተለየ አልነበረም። መቻቻል ለዲሞክራሲ አንድነትና ልማት የሚል ነበር። እስከ ሚሊኒየሙ ማግስት ድረስ ያሉት መሪ ቃላት በሐሳብና በቅርጽ ተለዋዋጭ ሆኖ አይገኙም። አንድነትና አብሮነት፣ ልማትና ዲሞክራሲ ቦታቸውን እየቀያየሩ በተለያየ መቼት ተገልጸዋል። አዲስ አበባ ዝግጅቱን ደገመች። 2003 ዓመተ ምህረት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እጅ ለእጅ ተያይዘን የሀገራችንን ህዳሴ ወደማይቀለበስበት ደረጃ እናደርሳለን መሪ ቃሉ ነበር። ይህ መፎክር እስከ ዛሬ ካሉት የበዓላት ማቀንቀኛም ሐሳብ ሁሉ ይረዝማል። በዚህ ዘመን አንድ ነገር ተጨምሯል። ህዳሴ። ነባሩን የልማትም ሆነ የአስተዳደር ሥራ ማዘመን ማሻሻልን ለማወጅ የቃላት ትብብር ታይቶበታል። አምስተኛው የብሔር ብሔረሰቦች ቀን ቀጠለ። ትግራይ ተሾረበች፣ ተሞሸረች። የመቀሌ መንገዶች የህብረ ብሔር ሐሳብ ተከናነቡ። ሕገ መንግስታችን ለብዝሃነታችን፣ ለአንድነታችንና ለህዳሴያችን የሚል ቃል ተዳረሰ። ይህ ቃል ሐሳብን በመጠቅለልና በአቀንቃኝነቱ እስከ ዘመኑ ድረስ የተሻለ ይመስላል። እንደ መሪ ቃሉ ከሆነ ህዳሴ የቀጠለ መሆኑን እንገነዘባለን። አንድነት የማይቋረጥ ውል መሆኑን እናውቃለን። ብዝሃነት የልዩነት ውበት መሆኑን በሐዋሳው ዝግጅት በኩር ሆኖ የተነገረ ነው። ሕገ መንግስቱ የማይቋረጥ ቃል ኪዳን መሆኑ በርዕዮቱ የሚፈተት ነው። ባህር ዳር ዘንባባዎቿን ከረከመች፣ ስድስተኛውን አዘጋጀች። ብዙም አንድም ሆነን በመለስ ራዕይ በሕገ መንግስታችን ለህዳሴያችን ስትል በ2002 የተነደፈውን ህዳሴ በ2005ም አስቀጥላ ተገኘች። ክረምቱ ሲወድቅ ጸደይ የአበቦችን ክንፍ ሲጥል 2006 ዓመተ ምህረት ጅግጅጋ ስምንተኛውን የብሔሮች ብሔረሰቦችና ሕዝቦች ቀን ለማሰናዳት ደፋ ቀና ትል ነበር። እንደ አገሬው ሰው መሪ ቃሉም ፈጣን ነው። ሕገ መንግስታችን ለህዳሴያችን፣ ወለም ዘለም የለም። ህዳሴ በብርቱ ቀጥሏል። አሶሳ ተከተለች። በሕገ መንግስታችን የደመቀው ኢትዮጵያዊነታችን ለህዳሴያችን። ጋምቤላ ሲረከብ የብሔሮች ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን።
መሪ ቃሏ ነበር። ሐረር እንግዶቿን ስትጠራ ሕገ መንግሥቱን በመሪ ቃል መልሰዋለች። ሕገ መንግሥታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን ማሳሰቢያዋ ነበር። የብሔር ብሔረሰቦች ቀን ሰመራ በሕገ መንግሥታችን የደመቀ ኅብረ ብሔራዊነታችን ለህዳሴያችን በሚል መሪ ቃል አክብራ ቀጣዩን ለአዲስ አበባ አስረከበች። አዲስ አበባም በብዝሃነት የደመቀ ኢትዮጵያዊ አንድነት ብላ የኢትዮጵያን ልጆች በአንድነት ሰበሰበች። ርክክብ እንጂ የተቀየጠ ነገር የለም። የበዓሉ መንፈስ በአንድ የርዕዮት አውድማ ውስጥ የሚሽከረከር ይመስላል። ከፓርቲ ርዕዮት የተቀዳ ህዳሴ ያደመነበት፣ ትራንስፎርሜሽን ያካፋበት፣ ኅብረ ብሔራዊነት የተጫነው የመሪ ቃል መረጣ በተከታታይ ዓመታት ታይተዋል። 14ኛውን የብሔር ብሔረሰቦች ቀን ኦሮሚያ ሊያዘጋጅ አደገደገ። ሕገ መንግሥታዊ ቃል ኪዳናችን ለዘላቂ ሰላም መሪ ቃሉ ነው። አስቀድሞ መንደርደሪያ የነበረው በዓል ሕገ መንግሥታዊ ቃል ኪዳንን ያነገበ ነበር። ቃል ኪዳኑን ለማደስ ይመስላል ከሰላም ጋር ተዋዶ የተከተለው። የአፋር ግመሎች ባንዲራ ያዙ። የድሬዳዋ ሰዎች የማይዘጋውን በር አስፍተው ከፈቱ። 15ኛው የብሔር ብሔረሰቦችና ሕዝቦች ቀን ለማክበር እኩልነትና ኅብረ ብሔራዊ አንድነት ለጋራ ብልጽግና ከለውጥ ወዲህ አዲስ ቃል ታየ። ድሬዳዋ የ15ኛውን ስትክስ ወንድማማችነት ለኅብረ ብሔራዊ አንድነት ብላ ነበር። ሲዳማ ክልል አዲሱን መዋቅር ባገኘ ማግስት ኅብረ ብሔራዊ አንድነታችን ለዘላቂ ሰላማችን ብሎ ተቀበለ። አምና 18ኛውን ጅግጅጋ ወሰደች። ብዝሃነትና እኩልነት ለሀገራዊ አንድነት የሚል መሪ ቃል በአደባባዮች አጌጠ። ይህም ከዚህ ቀደም ከነበሩት መሪ ሐሳቦች ባለመንዛዛቱና በገላጭነቱ የተለየ ነው። መፎክሮች ግልጽ በሆኑ አነስ ያሉ ቃላት በሚማርክ አገላለጽ በቀጥታ የሚናገሩ ናቸው። በዚህ ረገድ አብዛኞቹ የተሳካላቸው ይመስላል። በእርግጥ ድግግሞሻቸው የተገማችነት ጠባይ አላብሷቸዋል። ሆኖም ሐሳቡን በመልእክት አቅማዳ ክትት አድርጎ በመያዝ የተዋጣላቸው ናቸው። የርዕዮትን ጠባይ መንገር፣ የዘመንን ድባብ ማሳወቅ፣ የመንግስትን አጀንዳ ማጉላት፣ የማኅበረሰቡን ውጥን ልማት መነቅነቅ ይቀናቸዋል። የብሔር ብሔረሰቦችና ሕዝቦች መሪ ቃላት፣ መፎክሮች፣ መዝሙሮች፣ ማቀንቀኖች።